ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
በሕይወትህ የሚያጋጥሙህን መጥፎ ሰዎች መኖራቸውን ስታውቅ ለአንተ የበለጠ ብርታትና ጥንካሬ እንደሚሰጡህ ማመን አለብህ። መጥፎ የሚባሉ ሰዎች በውሃ ቀጠነ ነገርህን ሊፈልጉት ይችላሉ። ነገር ግን ከእነርሱ ጋር ውሃ በማይቋጠር ነገሮች መከራከርም ሆነ ቦታ መስጠት የለብህም። ከቻልክ ማጭዱን ለማቃናት ሞክር፣ አሊያም አልቃና ያለውን ማጭድ ትተው ሂድ። መጥፎ ሰዎች ወይም ጠላቶችህ በላይህ ላይ የፈጠሩት ጠባሳ ከባድም ቀላልም ሊሆን ይችላል። አንተ እነሱ በላይህ ላይ ያስቀመጡትን ጠባሳና ቁስል ሳይሆን ፈጣሪ በውስጥህ ያኖረውን ስጦታ ለማየት ሞክር። ያኔ ሕይወትህ ያምራል። ልብህን ከቂም በቀል ስታጸዳው ሕይወትን እንደገና መኖር ትጀምራለህ። እብድ ውሻ ሲነክስህ መልሰህ ውሻውን አትነክሰውም። ከነከስከውማ ከውሻው በምን ተሻልክ? ሁልጊዜም የሚጮኹ ውሾች ይጮኻሉ ብለህ ከምትመለከት ምንም ሳይጮህ ከባድ ጭነቱን እንደተሸከመው ግመል ጉዞውን ቀጥል። በሕይወት ጉዞህም የሚያጋጥሙህ ብዙ አቁስል ሰዎች አሉ። ግን እነርሱ በጎነተሉህ ቁጥር እየዞርክ መልስ የምትሰጥና አትኩሮ ውስጥ የምትገባ ከሆነ እመነኝ አቅምህን ታጣለህ። ካቆሰሉህ በላይ ቁስልህን እየነካካህ ታመረቅዘዋለህ። ሕይወትህም የሐዘን ይሆንብሃል። አንተ ግን እንዲህ አይነት ሰዎች ሲያጋጥሙህ ተዋቸው። በጣም ከባድ ቢሆንም አንተ ከእነርሱ የተሻልክ መሆንህን አሳያቸው። ሁሌ በአዲስ ጎዳና ስንጓዝ አዲስ መውጫ በር፣ አዲስ መሻገሪያ ድልድይ እናገኛለንና ያለፈውን ትተን ያለፈውን ረስተን እንደገና ሕይወትን ሀ ብለን እንጀምር።